በድሬዳዋ ከተማ አስተዳደር የኑሮ ውድነት የማቃለልና የገበያ መረጋጋትን በመፍጠር ፍላጎትና አቅርቦትን የማገናኘት ዘርፈ ብዙ ስራዎች እየተሰሩ መሆኑ ተጠቁሟል። የከተማ አስተዳደሩ የንግድ ኢንዱስትሪና ኢንቨስትመንት ቢሮ ምክትል ኃላፊ አቶ አብዲ ሙክታር በዘንድሮ በጀት ዓመት ከባለድርሻ አካላት ጋር በመቀናጀት በተከናወኑ ተግባራት ገበያን በማረጋጋትና የኑሮ ውድነትን በማቃለል ረገድ አበረታች ውጤቶች መመዝገባቸውን ገልጿል። በተለይም ከኢንዱስትሪዎችና ከተጎራባች አካባቢ ዩኒዮኖች ጋር በመተሳሰር የፋብሪካና የግብርና ምርቶች በበቂ መጠን ለገበያ እንዲቀርቡ በማድረግ የዋጋ ንረትን ለማቃለል ተችሏል ብሏል።
የሚያመርቱት ምርቶች የሚያመርቱ ደግሞ የውጭ የሚሆን ለውጭ ሀገር ኤክስፖርት የሚደረጉ የሚሆን ለሀገር ውስጥ ተኪ የሚሆኑም እሱ ምን ደረጃ ላይ ያለው ነገር የማየት፣ የመቀምቀም፣ የንግድ ሰንሰለቱ ደግሞ በአግባቡ ጠብቆ ወደ ታች ለሸማቹ ማህበረሰብ ደግሞ እየቀረበ ነው የሚለው ነገር ደግሞ የማየት፣ ከዛ ቀጥሎ ነው ሸማቹ ማህበረሰብ ደግሞ የማነጋገር፣ የማወያየት፣ በዛው ልክ ደግሞ ሸማች ማህበራቶች አስመጪዎቹም የማነጋገር፣ የፋብሪካ ባለቤቶችም ደግሞ በዛው ልክ የማነጋገር፣ እነኚህ ደግሞ የቱ ጋ ነው gap ኡ? ምናልባት አንዳንድ ጊዜ የሚመረተውና ወይም ከምርት ቦታ ሲወጣና ሸማቹ ማህበረሰብ ጋር ሲደርስ ዋጋ በጣም በከፍተኛ ሁኔታ የምንለያይበት ሂደቶች እንዳሉ ስለሚታወቅ ያንን የገበያ ሰንሰለቱን ጤናማ ለማድረግ ነው ትልቁና ዋነኛው ዓላማ የተፈለገው።
ምክትል ቢሮ ኃላፊው በቅዳሜና እሁድ ገበያ ሸማቾችና አምራቾች ያለማንም ጣልቃ ገብነት እንዲገበያዩ መደረጉ መሰረታዊ ለውጥ እንዲመዘገብ ማስቻሉን የገለጹት፣ በተጨማሪም በመንግስት ድጎማ የሚገዙ ዘይት፣ ስኳርና የዱቄት ምርቶች በሸማቾች ማህበራት በኩል ለዝቅተኛ የማህበረሰብ ክፍሎች ማቅረብ መቻሉን ተናግሯል። በተጨማሪም ከሌሎች አካባቢዎች የጤፍ ምርት በማስመጣት ለሰራተኞችና ለሌሎች የህብረተሰብ ክፍሎች በተመጣጣኝ ዋጋ ማከፋፈል መቻሉን አስረድቷል። አቶ አብዲ አክሎም ከእነዚህ ተግባራት ጎን ለጎን ያለምንም ምክንያት ምርትን በሚደብቁና ያልተገባ ዋጋ በሚጨምሩት ላይ ተገቢውን ህጋዊ እርምጃ እየተወሰደ እንደሚገኝም ጠቁሟል። በግብርና ቢሮ የህብረት ስራ ማስፋፊያ የግብዓትና ግብይት ኤጀንሲ የግብይትና ግብዓት ዳይሬክተር አቶ አብዱል ጀባር አደም በበኩላቸው በገጠርና በከተማ የሚገኙ ከ150 በላይ ሸማቾችና የሁለገብ የህብረት ስራ ማህበራት ገበያን በማረጋጋት በኩል ያላቸውን ሚና ለማሳደግ የሚያስችል የሪፎርም ስራ መጀመሩን ተናግሯል። እየተካሄደ የሚገኘው ሪፎርም ማህበራቱን ወደ ጠንካራ ህብረት በማሰባሰብ ያለባቸውን የፋይናንስና የመሸጫ ቦታ ችግሮችን ለማቃለልና የተሻለ ስራ እንዲሰሩ የሚያግዝ ይሆናል ብሏል።
የኛ አካባቢ ሞቃታማ ስለሆነ የገጠሩ ማህበረሰብም ይህንን ሁለገቦች ወደዚህ ሲያመጡ store ችግር አለ፣ መሸጫ ቦታ ችግር አለ። ወደፊት የምንፈታው ጉዳይ ነው ማለት ነው። ከካፒታል አንጻርም የብድር ምችችት plus ሌሎችም እንደ አስተዳደር የምናደርገው ነገር ሰፊ ስራ ስላለ እነዚህን ስራዎች ለመፍታት ያው ሂደት ላይ ነንና በቅርብ ጊዜ ደግሞ የሚፈታ ነው የሚሆነው ማለት ነው።
አቶ አብዱል ጀባር የሌማት ትሩፋትና የከተማ ግብርና መርሃ ግብሮች ገበያን በማረጋጋትና በቂ አቅርቦት እንዲኖር በማድረግ በኩል የላቀ አስተዋጽኦ እያበረከቱ መሆናቸውን አክለው ገልጿል። በዘንድሮ በጀት ዓመት የመንግስት ሰራተኞች ባቋቋሙት የሸማቾች ማህበራት በኩል የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ እንዲሸምቱ ማገዛቸውን የገለጹት ደግሞ የድሬዳዋ የፋይናንስና ኢኮኖሚ ልማት ቢሮ የሸማቾች ማህበር ሰብሳቢ አቶ ዳንኤል ምትኩ ናቸው። ዘንድሮ የጤፍ ምርትን ጨምሮ በተመጣጣኝ ዋጋ የምግብ ሸቀጦች ለአባላቱ መቅረቡን ተናግረዋል።
ዘይት፣ ስኳር፣ ጤፍ እነዚህን ነገሮች አምጥተን በተመጣጣኝ ዋጋ ለማከፋፈል ችለናል። ያው የመግዛት አቅሙ ብዙም ደካማ በመሆኑ ገንዘብና ኢኮኖሚ ልማት ቢሮ 500,000 ብር በመበደር እነዚህ አነስተኛ ለሆኑ ጽዳት ተላላኪ ሰራተኞች በረጅም ጊዜ ባይሆንም አቆይተን እንዲወስዱ ለማድረግ ተሞክሯል።
በእረፍት ቀናት ገበያ ምርቶችን ሲሸጡ የነበሩት ወይዘሮ መስታወት ገረመው በበኩላቸው የቅዳሜና እሁድ ገበያ ለድሃው ማህበረሰብ አስፈላጊና ከፍተኛ
ቅዳሜ ገበያ ለህዝቡ አሪፍ ነው። ለምን እዚህ ጋር ቅናሽ ነገር ያገኛሉ። ሁሉም ነገር እዚህ ጋር ሲመጡ ያገኛሉ። ለምን የትንንሾች ነገር ሁሉም ትልልቆችም ያገኛሉ እና ሁሉም ነገር ርካሽ ነው እና ሽንኩርቱም ድንቹም ሁሉም ነገር ነጭ ሽንኩርቱም የጎደለ ነገር የለም። እንደገና ለታክሲም ቅርበትም አለ።